ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የቱኒዚያና የኢስቶኒያ ፕሬዝዳንቶችን እንዲሁም የዓለም የምግብ የእርሻን ድርጅት ዋና ዳይሬክተር፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነርን በጽህፈት ቤታቸው ተቀብሎ አናግረዋል። ኢትዮጵያና ቱኒዚያ በንግድና ኢንቨስትመንት ያላቸውን ግንኙነት በቀጣይነትም የበለጠ ለማጠናከር ትኩረት ሰጥተው መስራት እንደሚገባቸው ፕሬዝዳንት ሳህለወርቅ ገልጸዋል። ኢትዮጵያ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ከኢስቶኒያ ጋር በቅርበት ተባብራ መስራት እንደምትፈልግና መንግስትም ለጉዳዩ ትኩረት በመስጠት ወደ ተግባር የሚሸጋገርበትን መንገድ ያመቻቻል ሲሉ ፕሬዝዳንት ሳህለወርቅ አስረድተዋል። ፕሬዝዳንት ካልጁሌድ ኢስቶኒያ በዲጂታል ቴክኖሎጂ ያላትን የዳበረ ልምድ ለኢትዮጵያ ለማጋራት ዝግጁ መሆኗን ማረጋገጣቸውን የገለጹት የዓለም የምግብና የእርሻ ድርጅት ዋና ዳይሬክተር ግራዚያኖ ዳ ሲልቫ ኢትዮጵያ የድርጅቱ የረዥም ጊዜ አጋር ናት፣ በቀጣይነትም የምግብ ዋስትናን ለማረጋገጥና የግብርናውን ዘርፍ ለማዘመን ተገቢውን ድጋፍ እንሰጣለን ብለዋል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቬሮኒካ ሚሼል ባችሌት ጄሪያ በበኩላቸው ኢትዮጵያ የሕግ የበላይነትን ለማስከበር በምታደርገው ጥረት የዜጎችን ግንዛቤ የሚያሳድጉ ስልጠናዎችን በመስጠትና ተቋማትን ለመገንባት ኢትዮጵያ ለምታደርገው እንቅስቃሴ የተባበሩት መንግስታት ድርጅት አስፈላጊውን ድጋፍ እንደሚያደርግ መግለጹን የፕሬዝዳንት ጽህፈት ቤት መረጃ ያመላክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት ፕሬዚዳንቶች ጋር ተወያይተዋል። ጠቅላይ ሚኒስትሩ ከ32ኛው የአፍሪካ ህብረት የመሪዎች ጉባኤ ጎን ለጎን ከቦትስዋና ፕሬዚዳንት ሞጌትስ ማሲሲ፣ ከሶማሊያው ፕሬዚዳንት መሐመድ አብዱላ ፋርማጆ፣ ከጅቡቲው ፕሬዚዳንት እስማኤል ኦማር ጊሌ፣ ከቱኒዚያው ፕሬዚዳንት ቤጂ ካይድ ኤሴብሲ እንዲሁም ከጋናው ፕሬዚዳንት ናና አኩፎ አዶ ጋር ተወያይተዋል። ከሱዳኑ ፕሬዚዳንት ኦማር ሐሰን አልበሽር ጋርም በሁለትዮሽና የጋራ ውይይት አድርገዋል። ዶክተር አብይ ከቦትስዋና፣ ከአልጄሪያ፣ ከሞስኮ፣ ከቱኒዚያና ከኤስቶኒያ መሪዎች ጋርም በሁለትዮሽና አህጉራዊ ጉዳዮች ላይ መክረዋል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የኳታር የውጭ ጉዳይ ሚኒስትር ዴኤታ ሱልጣን ቢን ሳድ አልሞራኪ ጋር የሁለቱን ሀገሮች ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያ ተወያይተዋል። ዶክተር ወርቅነህ የኢትዮጵያና የኳታር ግንኙነት የሁለቱን ሀገሮች ሕዝቦችም ጥቅም በማስጠበቅ ላይ የተመሰረተ መሆኑን ተናግረው ግንኙነቱንም በንግድ፣ በኢንቨስትመንትና በሕዝብ ለሕዝብ ግንኙነት ማጠናከር እንዳለባቸው ገልጸዋል። ሱልጣን ቢን ሳድ አልሞራኪ በበኩላቸው በጠቅላይ ሚኒስትር ዶክተር አብይ አህመድ እየተካሄደ ያለውን ሁሉን አቀፍ ለውጥ አድንቀው ኢትዮጵያ በአፍሪካ ቀንድና በክልሉ ሰላም እንዲሰፍን እያደረገች ያለውን እንቅስቃሴም ኳታር ትደግፋለች ብለዋል። ከኢትዮጵያ ጋር ያላትን ግንኙነት ከዚህ በበለጠ ለማጠናከር ትሰራለችም ብለዋል። በሁለቱ ሀገሮች መካከል የተፈረመው የስራ ስምሪት ስምምነት ላይ የሚስተዋሉ ከአፈጻጸም ጋር የተያያዙ ጉዳዮች በሚመለከታቸው መስሪያ ቤቶች በኩል እልባት እንዲያገኙ ተገቢውን ክትትል እንደሚያደርጉም ሚኒስትሮቹ በውይይታቸው ስምምነት ላይ ደርሰዋል። ድጋፍ ለሚሹ የማህበረሰብ አካላት በተገቢው ሁኔታ ድጋፍ ለመለገስ በትኩረት ሊሰራ እንደሚገባ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው ተናገሩ። 22ኛው የአፍሪካ ቀዳማዊት እመቤቶች የልማት ድርጅት ጉባኤ በፊንፊኔ ተካሂዷል። ጽጌ ደረሰ።
22ኛው የአፍሪካ ቀዳማዊት እመቤቶች ጉባኤ በፊንፊኔ ተካሄደ። ጉባኤውን በንግግር የከፈቱት ቀዳማዊት እመቤት ወይዘሮ ዝናሽ ለተካፋዮቹ የእንኳን ደህና መጣችሁ መልእክታቸውን በማስተላለፍ ድርጅታቸው በኢትዮጵያ ድጋፍ ለሚያስፈልጋቸው ማህበረሰብ ድጋፉን እየለገሰ እንደሚገኝ ተናግረዋል።
በዚህ ዓመት 20 ሁለተኛ ደረጃ ትምህርት ቤቶችን ለመስራት አቅደን 15 ትምህርት ቤቶችን ግንባታ ጀምረናል። ቀሪዎቹ በቅርቡ ግንባታቸውን ይጀምራሉ። በተጨማሪም ለአይነ ስውራንና ለሌሎች አካል ጉዳተኞች የመማሪያና የመቆያ ስፍራ ለመገንባት፣ አረጋውያንን የሚረዱ መንግስታዊ ያልሆኑ ተቋማትን መደገፍና የመሳሰሉትን ተግባራት እያከናወንን ሲሆን፣ የዛሬውን ስብሰባ እንደ አጋጣሚ ተጠቅሜ ለስብሰባው መሪ ቃል ሁላችንም አጽንኦት እንድንሰጥ በተግባር እንድንተረጉመው በትህትና እጠይቃለሁ።
በአህጉራችን በርካታ ቁጥር ያላቸው ማህበረሰብ ድጋፍ እንደሚያስፈልጋቸው የጠቆሙት ወይዘሮ ዝናሽ ድጋፍ ለሚያስፈልጋቸው ማህበረሰብ ድጋፍ ለመለገስ በትኩረት ሊሰራ ይገባል የሚል መልእክታቸውንም አስተላልፈዋል።
በአህጉራችን አሁንም ድረስ ብዙ ሰብሳቢ ያጡ፣ ንጹህ ውሃ የማይጠጡ፣ የሚበላ ሆነ የሚለበስ የሌላቸው፣ ጤናና ትምህርት በበቂ የማያገኙ፣ ከምንም በላይ የእኛን እናትነት ፍቅር የሚሹ ቁጥራቸው የበዙ ህጻናትና ጧሪ የሚሹ አዛውንቶች በዙሪያችን ይገኛሉ።
የአፍሪካ ቀዳማዊት እመቤቶች የልማት ድርጅት ፕሬዝዳንት የቡርኪና ፋሶ ቀዳማዊት እመቤት ሲካ ካቮሬ በኢትዮጵያ የሴቶችን ማህበራዊና ኢኮኖሚያዊ ችግር ለመፍታት የተሰራውን ስራ በማድነቅ ድርጅቱ ከልማት ስራዎች በተጓዳኝም የኤችአይቪ ኤድስ ስርጭትን ለመከላከልና ለመቆጣጠር ባለፉት ዓመታት ትኩረት አድርጎ ባከናወነው ተግባር ውጤት ማግኘቱን ተናግረዋል። ቀዳማዊ እመቤቶችም የድርጅቱን ዓላማ ከዳር ለማድረስ በሚሰራው ስራ በትኩረት ሊሰሩ እንደሚገባም አሳስበዋል።
Our mission is to contribute to
በመካከላችን ጠንካራ ግንኙነት በመፍጠር በአፍሪካ ለሚገኙ ህጻናት፣ ሴቶችና ወጣቶች የተሻለ የህይወት ምዕራፍ ለመፍጠር በድርጅታችን ቀጣይነት ያለው እቅድ ይዘናል። እቅዱ በህጻናትና ሴቶች እንዲሁም ወጣቶች ላይ የሚታዩ ችግሮችን ለመቅረፍም ሁነኛ መፍትሄ ነው። በድርጅቱ የታለመውን ዓላማ ከግብ ለመምታትም ከ2019 እስከ 2022 የሚቆይ የጋራ እቅድ መዘጋጀቱንም ነው ፕሬዝዳንቷ የጠቆሙት።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰሞኑን በአማራ ክልል ደቡብ ጎንደር ዞንና በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አላባ ወረዳ በደረሰው የቤተ እምነቶች ቃጠሎ ማዘኑን ገለጸ። የድርጊቱ ፈጻሚ አካላት ለሕግ ሊቀርቡ እንደሚገባና ሕዝቡም አብሮ የመኖር ባህሉን መጠበቅ እንዳለበት የምክር ቤቱ ፕሬዝዳንት ሼህ መሐመድ አሚን ጀማል ተናግረዋል። ጽጌ ደረሰ።
የኢትዮጵያ እስልምና ጉዳዮች ምክር ቤት ሰሞኑን በአማራ ክልል በደቡብ ጎንደር ዞን እስቴ ከተማና በአንድ ቤት ወረዳ ጃራገዱ ቀበሌ እንዲሁም በደቡብ ክልል አላባ ወረዳ በደረሰው የቤተ እምነቶች መቃጠል ማዘኑና ድርጊቱ ከኢትዮጵያዊነት መገለጫ ከሆነው አኩሪ ባህላችን ያፈነገጠ በመሆኑ ሊወገዝ ይገባል ሲሉ የምክር ቤቱ ፕሬዝዳንት ሼህ መሐመድ አሚን ጀማል ተናገሩ።
ይሄ በእጅጉ የሚኮነን፣ በዱንያም በአኺራም የሚያስጠይቅ፣ ከኢትዮጵያዊ ጨዋነትና ስነ ምግባር በጣም ያፈነገጠ፣ የሕዝቦችን በእምነት ተከባብሮ አብሮ መኖርን እሴት የሚሸረሽር እጅግ አደገኛ የሆነ አካሄድ ነው። ይሄ በፍጹም ተቀባይነት የሌለው፣ ሊወገዝ የሚገባው ትልቅ ወንጀል ነው።
ድርጊቱ አሁን ሀገሪቱ ያለችበትን የለውጥ ሂደት ለማደናቀፍ በሚንቀሳቀሱ ኃይሎች የታጀበ ፍጹም የኢትዮጵያዊነት መገለጫ ያልሆነ በመሆኑ መንግስት ከህዝቡ ጋር በመተባበር የድርጊቱ ፈጻሚ ኃይሎችን ለህግ ሊያቀርብ ይገባል ብለዋል።
ቤተ እምነቶችን ማቃጠል በየትኛውም መልኩ አጀንዳ ለማድረግና የብጥብጥ አጀንዳ ለመቅረጽ ለሚፈልጉ ሰዎች፣ ኃይሎች መንገድ በመክፈት ሀገራችን ሰላም እንዳይገኝ፣ እንዳይኖር፣ በህዝቦች መካከል ግጭት ለመጫር በሚጥሩ ኃይሎች የተቀነባበረ አይነት አካሄድ ይሄንን ማስቆም፣ በአስቸኳይ ማስቆም ይጠበቅብናል። ይሄን ወንጀል የፈጸሙ ሰዎችን በአስቸኳይ ተከታትሎ ለህግ ማቅረብና ተገቢውን ህጋዊ የሆነ ውሳኔ እንዲያገኙ ማድረግ እጅግ በጣም አንገብጋቢ ነገር መሆኑን ለማሳሰብ እንወዳለን።
እኛ ኢትዮጵያውያን የቆየ አብሮ የመኖር ባህል ባለቤት ነን ያሉት ሼህ መሐመድ እሴቶቻችንን በመጠበቅ ለሰላማችንም ዘብ መቆም ይጠበቅብናል የሚል መልእክታቸውን አስተላልፈዋል።
ምእመናን፣ ሁሉም ቤተ እምነቶች መስጊድም ይሁን ሌላ ቤተ እምነት ላይ የሚደረገውን ጥቃት እና ለዘላለም አብረው ሲኖሩ የነበሩትንና በዓለም ላይ የተደነቀ አኩሪ ባህሎቻችንን ወዳልሆነ አቅጣጫ ለመቀየር በሚጥሩ ኃይሎች እሴቶቻችን እንዳይነኩ፣ ተመሳሳይ ድርጊት እንዳይፈጸም በየቦታው የጀመሩትን የዱዓም ሆነ ወደ ፍቅር የመጣራት፣ ወደ ሰላም የመጣራት ስብከታቸውን አጠናክሮ እንዲቀጥሉ አደራ ለማለት እፈልጋለሁ።
የኦሮሚያ ብሮድካስቲንግ ኔትወርክና የደቡብ ቴሌቪዥንና ሬዲዮ ድርጅት በአገሪቱ የተጀመረውን ለውጥ ለማሳካት በጋራ ለመስራት ተስማምተዋል። የደቡብ ሬዲዮና ቴሌቪዥን ድርጅት አመራሮች ኦቢኤንን በመጎብኘት ልምድ ተካፍለዋል። ፍቃዱ አይችሉም።
የደቡብ ሬዲዮና ቴሌቪዥን ድርጅት እንዲሁም ኦሮሚያ ብሮድካስቲንግ ኔትወርክ በመደመር ፍልስፍና አሁን እንደ ሀገር እየተመዘገበ ያለውን ለውጥ አጠናክሮ ለማስቀጠል በአዳማ ከተማ የሚዲያ አጋርነት የመግባቢያ ሰነድ ተፈራርመዋል። ከዚህ ከዚህም ሌላ የደቡብ ሬዲዮና ቴሌቪዥን ድርጅት የኦቢኤንን የሚዲያ ቴክኖሎጂ በመጎብኘት ልምድም ተካፍሏል። በስምምነታቸውም ያለውን የሚዲያ ሙያና ሀብት በመጠቀም እንዲሁም በመረጃ በመታገዝ የህብረተሰቡን ተጠቃሚነት ከግብ ለማድረስ የሚሰሩ መሆኑን የደቡብ ሬዲዮና ቴሌቪዥን ድርጅት ዋና ዳይሬክተር አቶ ብሩክ ሀብቴ ተናግረዋል።
እንደ ሀገር ለውጥ የተመዘገበበት ወቅት ነው። ይህንን ለውጥ ለማምጣት በጣም በርካታ ስራዎች ተሰርቷል። በትግሉ ሂደት ውስጥ ሚዲያም የነበረው የራሱ ድርሻ አለ። አዎንታዊ ሚና የተጫወተበት ሂደት ስፋት ያለው ነው። በዛው ልክ አፍራሽ ሚና የነበራቸው እንዳሉ ሆነው ማለት ነው። ስለዚህ አሁን ለውጥ ከተመዘገበ በኋላ የለውጥ ቀጣይነት ሊኖረው የሚችለው እና እያደገ ሊሄድ የሚችለው የሚዲያ ተቋማት የሚጠበቅባቸውን ኃላፊነት መወጣት ሲችሉ ነው። ይህን ኃላፊነት ለመወጣት ደግሞ በግል ከመንቀሳቀስ ባሻገር ሁሉም ሚዲያ ተቋማት የራሳቸው ተልዕኮ አላቸው። ያንን ተልዕኳቸውን ማዕከል አድርገው እንቅስቃሴ ማድረግ አለባቸው።
ከኦቢኤንም መልካም ተሞክሮ መካፈላቸውንም ተናግረዋል።
የቴክኖሎጂ አጠቃቀምና የይዘት አመራረትና አጠባበቅ አጠቃቀምን በተመለከተ በጣም በርካታ ጉዳዮችን በግብዓትነት ማግኘት ችለናል።
የኦቢኤን ዋና ዳይሬክተር አቶ ዝናቡ አስራት በማቀፍ በማብቃትና በመተባበር እንደ ሀገር የተጀመረውን የመደመር ፍልስፍና እንደ ሚዲያ ስራ ላይ በማዋል እውነተኛ መረጃን ህዝብ ዘንድ በማድረስ ለበለጠ ውጤት የሚሰራ መሆኑን ተናግረዋል።
ኦቢኤን የኦሮሞ ሕዝብ ዓይን ያለበት፣ የኦሮሞ ሕዝብ ልብ ያለበት ሚዲያ ነው። ይህ የኦሮሞ ሕዝብ ሚዲያ ደግሞ በገዳ የሚተዳደረው የኦሮሞ ሕዝብ ንብረት ነው። የኦሮሞ ሕዝብ ደግሞ አንድነትን ጠንቅቆ የሚያውቅበት፣ በጉዲፈቻ አቅፎ ማኖርን የሚችል ሕዝብ መሆኑን በዚሁ አጋጣሚ በሚዲያ ውስጥም ለማረጋገጥ ሲባል ነው አንድነትን መርጠን ከደቡብ መገናኛ ብዙኃን ጋር ዛሬ የአንድነት የአብሮ መስራትን ስምምነት የተፈራረም ነው።
የሁለቱን ክልሎች አንድነትና ልማት በይበልጥ በማጠናከር በሀገሪቱ የተጀመረውን ለውጥ ለማሳካት ኦቢኤን ከሀገር ውስጥና ከውጭ ሚዲያዎች ጋር ተቀራርቦ የሚሰራ መሆኑንም አቶ ዝናቡ ገልጸዋል።
እኛ ራሳችን ከሚዲያ አንድነትን፣ አብሮነትን፣ መስተጋብርን እንጀምር። ከራሳችን ከደቡብ መገናኛ ብዙኃንና ከኦቢኤን እንጀምረውና ወደ ፌዴራል ሚዲያ የምናሳድገው። ቀጣይ ኦቢኤን በዚህ case ላይ ሊሰራ ቆርጦ ተነስቷል። ከሌሎቹም ሚዲያ ጋር አብሮነትን አጠናክሮ እንደሚቀጥል even future plan አለን እኛ፣ ይህን ምስራቅ አፍሪካን እናዳርሳለን በሚዲያው በሚል እቅድ ይዘን የምንንቀሳቀስ ሚዲያዎች ነን። የፕሬስ ነጻነት በሀገራችን በአሁኑ ሰዓት ተከብረዋል። በጣም ችግር ነበር። ቀደምት ጊዜ የነበረው በጣም ችግር ነበር። በአሁኑ ሰዓት ላይ እድል ተፈጥሮልናል። ይህንን እድል በትክክል ወደ ስራ ቀይረን በአብሮነት ከታገል ይህንን የዲሞክራሲን ሽግግር እውን ለማድረግ እንችላለን በሚል እሴት ነው ተነስተን እየሰራን ያለን።
በስምምነቱ ላይ የተገኙ የሁለቱ ሚዲያዎች አመራሮችም በሁሉም ዘርፎች ያለውን ልምድ በመካፈል በሀገሪቱ እድገት ውስጥ የድርሻቸውን የሚወጡ መሆኑንም ተናግረዋል።
ከአሉን የሚዲያ resource ኦችን በዋናነት በጋራ የመጠቀም ነገሮች ከዚህ ከመጀመሪያ ከነበረው የጋራ ከመጠቀም ይልቅ more ያሳድግልናል ብለን ነው የምናስበው። ሁለተኛ ደግሞ የመረጃ ፍሰቱን ሁሉም ህብረተሰቡ የደቡብ ክልልም የኦሮሚያ ክልል ህብረተሰብም የጋራ እኩል የሆነ መረጃዎች ይኖሩታል። ይሄ ደግሞ ለህብረተሰቡ እድገት ትልቅ አስተዋጽኦ፣ ለህብረተሰቡ እርስ በርስ ትስስሩ ትልቅ የመረጃ ፍሰት ይኖረዋል።
ኦቢኤን ያለውን ልምድ ለደቡብ ሬዲዮና ቴሌቪዥን ድርጅት በማጋራት እዛም እነሱም በተቋም ደረጃ ጠንካራ ሆነው በተለይ በሙያ ክህሎትና እውቀት በጣም የተደራጁ ሆነው እንዲሰሩ ኦቢኤን ምንጊዜም ትብብር እንዳለውና ለመተባበር ዝግጁ መሆኑን የሁለቱ ተቋማት ስራ አስኪያጆች በፈረሙት የመግባቢያ ስምምነት ላይ ለመረዳት ችለናል። ይሄ ነው እንግዲህ አንድ ላይ ስንሆን የተሻለ ውጤት እንደሚገኝ እናምናለን። ከሚዲያም አንጻር በተለይ ደግሞ አሁን ከሙያ አንጻር የሙያ ልቀት በጣም ወሳኝ ነው። በሀገራችን የምንሰራውን ስራ በሙያ ደረጃ ሲመዘን የሙያ ተቀባይነትና የሙያ ስነ ምግባርን የሚከተል በዛ ደረጃ የሚሰራ ይዘት መስራት እንፈልጋለን።
ኦቢኤን ለአሁኑ የያዝናቸውን ዘገባዎቻችንን አጠናቀቅን። ስርጭታቸውን እናንተ መድረሱን ይቀጥላል። መልካም ጊዜ።